የሎስ አንጀለስ ካሊፎርኒያ ደረቃማ አውሎ ንፋስ ወደፊትም ጠንክሮ ሊቀጥል እንደሚችል ከአሜሪካ አየር ንብረት አገልግሎት ማስጠንቀቂያ ሲሰጥ፣ የሎስ አንጀለስ ከተማ ከንቲባ ካረን ባስ ካለፈው ስህተታቸው መማራቸውን አስታውቀዋል። ከ10 ቀናት በፊት የሎስ አንጀለስ ውድ መኖሪያ መንደሮችን ወደ አመድነት የቀየራቸው ሰደድ እሳት አሁንም መቆም አልቻለም። እርግጥ አሜሪካ በሌሎችም ሀገራት ማለትም በካናዳና ሜክሲኮ እሳት አደጋ ሰራተኞች ታግዛ መመከት እየቻለች ቢሆንም የአደጋውን ጥፋት በተገቢው መከላከል አልተቻላትም። ላለፉት 9 ወራት ምንም አይነት የዝናብ ጠብታ ያልታየባት ሎስ አንጀለስ አሁንም ቢሆን እሳት ሊነሳባት እንደሚችል፣ ምናልባት ግን ያደረሰውን ያክል ጉዳት ላያደርስባት ይችላልም ተብሏል። አውሮፕላኖች ተዘጋጅተዋል። በማንኛውም ሰዓት እሳት በሚነሳበት ቦታ መድረስ የሚችል ውሃ እየተከማቸ እንደሆነም የከተማዋ እሳት አደጋ ግብረ ኃይል ገልጿል። ከእስር ቤት የተለቀቁ ግለሰቦችና መደበኛ የእሳት አደጋ ሰራተኞች የከተማዋን እሳት ለማጥፋት ከመሯሯጣቸውን በተጨማሪ ዳግም እሳት ሊያዛምት ይችላል ያሏቸውን ደረቅ ቁጥቋጦዎችና ዛፎችን እያስወገዱም ይገኛል። ያም ሆኖ ከ6 ሚሊዮን በላይ ሰዎች የሚኖሩባት ደቡባዊ ካሊፎርኒያ ብርቱ አደጋ እንዳጠላባትም ባለሙያዎች እያሳሰቡ ነው። ይህም ስለሆነ ማንኛውም ሰው ራሱንና ቤተሰቡን እንዲጠብቅ፣ በማንኛውም ሰዓት ሽሽት እንዲያደርጉ መልእክቶች ሊደርሷቸው እንደሚችል ተደጋግሞ እየተነገራቸውም ይገኛል። 12,000 ቤቶች የፈረሱባትን ሎስ አንጀለስን ዳግም የማቋቋም ዝንባሌ በመንግስት በኩል መታየቱም ተሰምቷል። ውድመቱ ጉዳት ያደረሰባቸው ሰዎች የከተማውን አስተዳደር ከመውቀስና ከመክሰስ አልተቆጠቡም። በአንድ ሰዓት ውስጥ 112 ኪሎ ሜትር ያክል የሚሮጠው ደረቅ አውሎ ንፋስ ያበረታው ሰደድ እሳት ጨርሶ ሊጠፋ የሚችል ባለመሆኑ የፌዴራሉም ይሁን የካሊፎርኒያ መንግስት ጉዳት መቀነስ ላይ እንዲሰራ ነዋሪዎች እየጠየቁም ነው። ከፊሎቹ የአሜሪካ መንግስት ዜጎችን ከተፈጥሮም ይሁን ከሰው ሰራሽ አደጋ በተገቢው እየጠበቃቸው እንዳልሆነ ተቃውሟቸውን እያሰሙም ነው። ቃጠሎ ሀብታቸውን ንብረታቸውን ያወደመባቸው 200 ሺህ ሰዎች ከከተማ ወጥተዋል። ተጨማሪ 170 ሺህ ሰዎች ከትናንት ረቡዕ ጀምሮ አካባቢውን ለቀው እንዲወጡ አስገዳጅ ትዕዛዝ እየተላለፈላቸው ነው። በሳይንሳዊ አጠራራቸው ኢቴንና ፓሊሴድ የተባሉት የእሳቱ አይነቶች ከባድ ጉዳት ያደረሱ እንደሆነም የሚነገርላቸው ናቸው። መሪዎቿ "God bless America" ወይም አሜሪካ ፈጣሪ ባርካት የሚሉላት በአንዳች መቅሰፍት እየተመታች ነው የሚሉ ድምፆች ቢኖሩም ጉዳዩን ከፈጣሪ ስራ ጋር የማያገናኙ፣ ይልቁንም ግዛቲቱ ያለፉትን ጊዜያት ደረቅ የአየር ንብረት ላይ መቆየቷ እንዲሁም በአካባቢው ካለው ነፋስ ጋር አዛምደው ሁነቱ ተፈጥሯዊ እንደሆነ የሚያሳብቡትም በርካቶች ናቸው። ሀገሪቱ 47ኛውን ፕሬዝዳንቷን ለመቀበል ከወትሮ የተለየ የደህንነት ጥበቃም እያደረገች ትገኛለች። በተለይም በዋሽንግተን ዋይት ሀውስና ካፒቶል አካባቢ እየተገነባ ያለ የደህንነት መሰረተ ልማት እጅግ የተወሳሰበና አንዳች ችግር እንዳይፈጠር ያለመ ነውም ተብሏል። 25 ሺህ ወታደሮች ለጥበቃም ስምሪት ወስደዋል። የሀገሪቱ የደህንነት ተቋማት ስጋታቸውን መሸሸግ ግን አልተቻላቸውም።